ስም የተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። የእግዚአብሔርን ቃል እንከፍትና እናነባለን። ዘፍጥረት ምዕራፍ 15ን ታወጡና እናነባለን። ዘፍጥረት ምዕራፍ 15። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ዘፍጥረት ምዕራፍ 15 ቁጥር 1 ጀምሮ እስከ 21 ነው። ግን መጀመሪያ የተወሰኑ ቁጥሮችን አነብና በኋላ ላይ እቀጥላለሁ። ተከታተሉኝ፣ አነባለሁ። በመደበኛ ትርጉሙ ነው የማነበው። ከዚህም በኋላ የእግዚአብሔር ቃል እንዲህ ሲል በራእይ ወደ አብርሃም መጣ። አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻህ ነኝና ታላቅ ዋጋህም እኔው ነኝ። አብርሃምም እግዚአብሔር አምላክ ሆይ፣ ያለ ልጅ የቀረሁ ስለሆንሁ የቤቴ ወራሽ የደማስቆ ሰው ኤሊኤዘር ነው፣ ታዲያ ምን ትሰጠኛለህ? አለው። አንተ ልጆች ስላልሰጠኸኝ ከቤቴ አገልጋይ ይቅርታ፣ እንደገና አነባለሁ። ከዚህ በኋላ የእግዚአብሔር ቃል እንዲህ ሲል በራእይ ወደ አብርሃም መጣ። አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻህ ነኝ፣ ታላቅ ዋጋህም እኔው ነኝ። አብርሃምም እግዚአብሔር አምላክ ሆይ፣ ያለ ልጅ የቀረሁ ስለሆንኩ የቤቴ ወራሽ የደማስቆ ሰው ኤሊኤዘር ነው፣ ታዲያ ምን ትሰጠኛለህ? አለው። አንተ ልጆች ስላልሰጠኸኝ ከቤቴ አገልጋይ አንዱ ወራሽ መሆኑ አይቀርም። በዚህ ጊዜ የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ ሰው ወራሽህ አይሆንም፣ ነገር ግን ከአብራክህ የሚከፈል ወራሽህ ይሆናል አለው። የእግዚአብሔር ስም የተባረከ ይሁን። እንጸልያለን። አንገቶቻችን ዝቅ አድርገን። የዘላለም አምላክ እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አንተ መልካም አምላክ ነህ። በዚህ ቦታ ስላለህ እናመሰግንሃለን። የለም አንልም፣ አንተ በዚህ ቦታ አለህ። ሁለት ወይም ከሁለት በላይ በስሜ በሚሰበሰቡበት በዚያ ቦታ እኔ አለሁ እንዳልክ እንደ ቃልህ በዚህ ቦታ አለህ፣ እናመሰግንሃለን። አንተ ካለህ ሁሉ አለ፣ እናመሰግንሃለን። እግዚአብሔር መገኘትህ ግን ለእያንዳንዳችን እንዲሰማ በኢየሱስ ክርስቶስ ስም እጸልያለሁ። የቃልህ ኃይል በኃይል እንዲለቀቅልን፣ ሰማያት እንዲከፈቱ በኢየሱስ ክርስቶስ ስም እጸልያለሁ። ማንኛውም ተገዳዳሪ በኢየሱስ ክርስቶስ ስም የታሰረ ይሁን። እናመሰግንሃለን። ክብር ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። ዛሬ አትፍራ ወይም አትፍሪ በሚል ርዕስ ስንማር የነበረውን ዛሬም አራተኛውን ክፍል ነው የምንማረው። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። በዚህ ቦታ እንዳነበብነው አብርሃም፣ እግዚአብሔር መጣና ለአብርሃም ምን ይለዋል? አብርሃም ሆይ አትፍራ ይላል። እኔ ለአንተ ጋሻህ ነኝ ይለዋል። አብርሃም ደግሞ በዚህ ቦታ ላይ ምላሽ ሲሰጥ እንመለከታለን። እግዚአብሔር ሆይ አንተ ልጅ አልሰጠኸኝም ይላል። ልጅ አልሰጠኸኝም፣ ወራሽ የሚሆነው የደማስቆ ሰው ኤሊኤዘር ነው እና ልጆች ስላልሰጠኸኝ ከቤቴ አገልጋዮች አንዱ ወራሹ መሆኑ አይቀርም ይላል። እግዚአብሔር ደግሞ ምን አለ? ይህ አይወርስም። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክን እጅግ አድርገን እናመሰግናለን። በዚህ ቦታ አብርሃም እንደምናውቀው በዘፍጥረት 12 ላይ ነው እግዚአብሔር አብርሃምን ከኡር ከለዳውያን ጠርቶ ያወጣው። አብርሃም በዛን ጊዜ በተጠራበት ጊዜ በዘፍጥረት 12 ላይ እግዚአብሔር ሲጠራው ከኡር ከለዳውያን የ75 ዓመት ዕድሜ ሰው እንደነበረ ይነገራል። በዚህ ቦታ ላይ ደግሞ በዚህ ቦታ ላይ አሁን ዘፍጥረት ያ ምዕራፍ 12 ነው። እዚህ አሁን 15 ላይ በዚህ ቦታ ደግሞ አሁን እግዚአብሔር መጥቶ ሲናገረው አብርሃም በሰጠው ምላሽ ስናይ አብርሃም ትንሽ ተስፋ የቆረጠ ሰው ይመስላል። ተስፋ የመቁረጥ ነገር ይታያል። ተስፋ የመቁረጥ ነገር የሚታየው እንዴት ነው ካላችሁኝ፣ የሚናገራቸው መልሶች አሉ፣ የሰጣቸው መልሶች አሉት። ምንድን ነው የሚለው? ብዙ ዓመት ጠብቋል። እንግዲህ በዚህ ቦታ ላይ 85 ዓመት ዕድሜ እንደሆነ ይነገራል። 85 ከ75 ስንት 10 ዓመት ጠብቋል ማለት ነው። 10 ዓመት ጠብቆ አብርሃም እግዚአብሔር ልጅ ስላልሰጠው ያ በአብርሃም ላይ ተስፋ መቁረጥ ነገር እናያለን። እና እግዚአብሔር ሆይ አንተ ልጅ አልሰጠኝ፣ መጣና እግዚአብሔር አትፍራ፣ እኔ ለአንተ ጋሻ ነኝ ይለዋል። ጋሻ ማለት ወታደራዊ ቋንቋ ነው።
ጋሻ ማለት ከፊት ከነሐስ የሚሰራ፣ ሙሉ ሰውነት የሚከልል፣ ፊት ለፊት የሚወረወር ጥይትም ሆነ ቀስት ምንም ነገር የሚከላከል ነገር ነው። በፊት ለፊት ላይ እንደዚህ የሚሆን ማለት ነው። እግዚአብሔር ደግሞ እኔ ለአንተ ጋሻ ነኝ ይለዋል። እግዚአብሔር ይመስገን። ሰው የሰራው ጋሻ ፊት ለፊት ላለ ነገር የሚወረወረውን ነገር የሚከልል፣ የሚጋርድ ማለት ነው ጋሻ። የእግዚአብሔር ጋሻነት ግን በኋላም በፊትም በግራም በቀኝም ነው። እግዚአብሔር አምላክ የተመሰገነ። እግዚአብሔር ምን አለ? እኔ ለአንተ ጋሻ ነኝ። ሃሌሉያ! እግዚአብሔር ይመስገን። ምናልባት አብርሃም ልጅ ቢወልድ፣ ጋሻዬ የሚለው ልጅ ቢወልድ በቃ እሱ ከለላ ይሆነኛል፣ ተተኪ ይሆነኛል፣ ወራሽ ይሆናል ነው። እግዚአብሔር ይመስገን። እግዚአብሔር ግን ምን አለ? እኔ ለአንተ ጋሻ ነኝ አለ። እኔ በፊት ከለላ ነኝ፣ በኋላም ከለላ ነኝ፣ በዙሪያ ከለላ ነኝ አለ። አብርሃም ግን ተስፋ የመቁረጥ ነገር በዚህ ቦታ ላይ እናያለን። ምክንያቱም አብርሃም ስም ጠርቶ፣ አገሩን ጠቅሶ፣ የአገልግሎቱን ደረጃ ሁሉ ጠቅሶ ነው ኤሊኤዘር ያለው። የደማስቆ ሰው የቤቴ መጋቢ ኤሊኤዘር ወራሼ ሳይሆን አይቀርም። ለምን አልፈራም? አትፍራ አልከኝ፣ ግን ይኸው እየፈራሁ ነው እያለ ነው። የቤቴ መጋቢ የደማስቆ ሰው ኤሊኤዘር ወራሼ መሆኑ አይቀርም ይልና ደግሞ ሌላ ደግሞ ላይ ይናገራል። እሱ ካልሆነ ደግሞ ከቤቴ አገልጋዮች አንዱ ወራሼ መሆኑ አይቀርም። እኔ ባለሀብት መሆኔ፣ አብርሃም ባለሀብት ነው። አብርሃም ባለሀብት ነው። ባለሀብት መሆኔ ምንም ጥቅም የለውም እያለ ነው። ያ ሁሉ ዝርዝር አልተጻፈም እንጂ ባለሀብት መሆኔ ጥቅም የለውም። ብዙ አገልጋዮች፣ ብዙ ባሪያዎች አሉ። 300 የሚሆኑ በቤቱ ያደጉ ሰራተኞች እንደ ወታደር አስታጥቆ ሎጥ በተማረከ ጊዜ እንኳን እነሱን ይዞ ነው ዘምቶ ሎጥን እና ሎጥን ብቻ አይደለም ሌሎችንም ሁሉ ከምርኮ ያዳናቸው፣ ማለት ያስመለሳቸው። ስለዚህ አብርሃም በቤት ውስጥ ብዙ ሰራተኞች፣ ብዙ አገልጋዮች አሉ። ሀብቱ በጣም ብዙ ነው። በብርም በወርቅም የተባረከ ነው። የቀንድ ከብቶች ብዙ አሉት። ስለዚህ እኔ ባለሀብት መሆኔ ምን ጥቅም አለው? ልጅ አልሰጠኝም። ቃል የገባህልኝ ነገር ነበር። እስካሁን ግን 10 ዓመት ጠበቅኩ፣ ግን ምንም ልጅ ስላልሰጠኸኝ የቤቴ መጋቢ የሚወርሰኝ ኤሊኤዘር የደማስቆ ሰው ብሎ ሲናገር እንመለከታለን። እግዚአብሔር አምላክ ተመሰገነ። ዛሬ እዚህም ላለን ለምትሰሙኝም መልእክት አለኝ። እግዚአብሔር አምላክ ተመሰገነ። አሁን ማስረጃ አለው ማለት አብርሃም ተስፋ ለመቁረጡ ብዙ ዓመት መጠበቁ ነው። ኤሊኤዘር ይወርሰኛል ብሎ ደግሞ ያሰበበት ምክንያት በቤቱ ሁሉ ኃላፊ የሆነ ነው። የቤቴ መጋቢ ማለት ኃላፊነት ከሰራተኞች ሁሉ እንግዲህ በላይ ሹሞታል ማለት ነው። አብርሃም እሱ ነው ለሁሉ ነገር። አብርሃም ይፍራ እንጂ ኤሊኤዘር ደግሞ በጣም የሚገርማችሁ ታማኝ አገልጋይ ነው። ለአብርሃም ታማኝ አገልጋይ ነው። በኋላ ላይ ወደ ኋላ ሄዳችሁ ስትመለከቱ፣ ወደፊት ነው እንጂ ወደፊት ሄዳችሁ ስትመለከቱ ለይስሐቅ ሚስት እንዲያመጣለት በላከው ጊዜ በታማኝነት ሄዶ ስራውን የፈጸመ ሰው ታማኝ አገልጋይ ነው። በቤት ውስጥ ታማኝ ነው። ሲላክም በሄደበት ቦታ ታማኝ ነው። ስለዚህ ኤሊኤዘር በዘመኑ፣ በወጣትነት ዘመኑ ታማኝ ነው። በሽምግልና ዘመኑ ደግሞ ታማኝ ነው። ግን አብርሃም ካለበት በቃ ስጋት ስለነበረበት ይፈራው ነበረ እና ማስረጃ አድርጎ ያቀረበው እሱን ነው። ይሄ ሰው ነው፣ እኔ ኃላፊነት ሰጥቼዋለሁ። በሁሉ ነገር ላይ ኃላፊ የሆነው እሱ ነው። አሁን እኔ ብሞት በቃ ኃላፊው እሱ ነው፣ ስለዚህ ወራሹም እሱ ነው ብሎ ነው፣ ማስረጃ ነው። ዛሬ መልእክቴ ምንድን ነው? ማስረጃ ይዛችሁ፣ ምናልባት በጤንነት ዙሪያ የዶክተር ማስረጃ ይዛችሁ ተስፋ ቆርጣችሁ የፍርሃት መንፈስ ያለባችሁ ሰዎች ብትኖሩ መልእክት አለ። እግዚአብሔር ለአብርሃም መጣና ምን አለው? አብርሃም ስም አውጥቶ፣ አድራሻ ጠቅሶ፣ የአገልግሎቱን ደረጃ ሁሉ ሳይቀር ጠቅሶ ቢናገር እግዚአብሔር ግን ምን አለ? ይህ አይወርስም። እግዚአብሔር መጥቶ የአብርሃምን ዝርዝር አልተቀበለም። ይህን አለ፣ ስም እንኳን አልሰጠው። ይህ አይወርስም። ስለዚህ ዛሬ ማስረጃ ይዛችሁ ዶክተር ሃሌሉያ። የምንፈራው አይወርሰን። በተለያየ አይነት ምክንያት ሌሎችም ደግሞ ማስረጃዎች ቢኖሯችሁ በልጆቻችሁ ዙሪያ፣ በትዳር ዙሪያ፣ በአገልግሎት ዙሪያ፣ በስራ ቦታ ባለ ነገር በቃ የምታዩቸው የምትሰጉባቸው ነገር ራሳቸው ማስረጃ ናቸው። ግን በዚያ ነገር እንስጋ እንጂ አይወርሱንም። አሜን። የምንፈራው አይወርሰንም። ዛሬ በሀገርም ጉዳይ ብዙ ፍርሃት አለ፣ ብዙ የሚያስፈራ ነገር አለ። ግን የምንፈራው ነገር አይወርሰንም። ሃሌሉያ። እግዚአብሔር ይመስገን። በጤንነት ላይ የምንፈራው ነገር አይወርሰንም። እግዚአብሔር ሲሰራን ሙሉ አድርጎ ነው የሰራን። ዛሬም ሰሪያችን ሕያው ነው። ሰሪያችን ታማኝ ነው። የተበላሸ ጤንነት ቢኖር መልሶ ሕያው ሊያደርግ የታመነ ነው። ለሞተው ነገር እንኳን ለዚያ ለእንትና ምንድን ነው ያለው? ማነው ስሙ? ልጁ የሞተችበት መጥቶ ወደ ኢየሱስ እንትን ባለ ጊዜ ልጄ መተህ እጅን እንድጭንባት እንድትፈውሳት ባለው ጊዜ ምንድን ነው ያለው? እሱ መጥቶ ልጄ ሞታለች እባክህ፣ ማነው ልጇ አልሞተችም፣ ታማ በነበረች ደክማለች። መጣና ወደ ኢየሱስ እባክህ ና እጅን ጫንባት፣ እጅን በምጭንባት ጊዜ እንደምትፈወስ አውቃለሁ ብሎ ሲለምነው መሀል ላይ process ኡ ረዘመ። ትዝ ይላችሁ ከሆነ ማርቆስ ወንጌል ላይ ያለ ነው። ምዕራፍ 4 እና 5 ላይ ያቺ ከፈሪሳዊ ወገን የሆነው ስሙ አሁን አልመጣልኝ ብሎ ነው። ስለዚህ መካከል ያቺ 12 ዓመት ደም የፈሰሳት ሴት መንገዱን አዘገየች እና ሰዎች መጥተው ልጅ ሙታለች፣ ስለምን መምህሩን ታደክመዋለህ? እሱ ግን ምን አለው? እመን ብቻ እንጂ አትፍራ። የሞተ ነገር እንኳን ቢኖር ከኛ የሚጠበቀው ማመን ነው እንጂ ለእግዚአብሔር ምንም ነው። እግዚአብሔር ይመስገን። ስለዚህ እግዚአብሔር አምላክ የተመሰገነ። ዛሬ የምንፈራበት ነገር ቢኖር እግዚአብሔር ይመስገን የኛ አምላክ ሁሉን የማድረግ ይችላል። ለሞተው ነገር እንኳን ሕይወትን መስጠት የሚችል ነው። የሌለን ነገር እንዳለ አድርጎ የሚጠራ ነው። እግዚአብሔር አምላክ የተመሰገነ። ለአብርሃም እግዚአብሔር እንደዛ ነው የሆነለት። ስለዚህ አብርሃም እንደዛ አይነት ስጋት ቢኖርበትም እግዚአብሔር ግን ምን አለ? አትፍራ፣ ይህ አይወርስም፣ ይህ አይወርስም። እግዚአብሔር ምናል? ነገር ግን ከአብራክህ የሚወጣ እርሱ ይወርሳል። ከአብራክህ ክፋይ የሚወጣ እኔ የተናገርኩህ። እግዚአብሔር የተናገረው ነገር ዝም ብሎ አይደለም። አሜን። የተናገረው ሰው የተናገረውን ነገር የማያደርግባቸው ምክንያቶች ብዙ ይኖሩታል። ብዙ አይነት ነገር ብዙ reason ይኖራል። ሰው የተናገረውን ቃል መተግበር የማይችልባቸው ብዙ ምክንያቶች አሉ። አሁን ያን ዝርዝር ብዙ አልዘረዝርም። ነገር ግን እግዚአብሔር ተናገረ ማለት ሆነ ማለት ነው። እግዚአብሔር አፍ ከወጣ ሆነ ነው። አሜን። ስለዚህ ለአብርሃም የተናገረውን ቃል ጊዜው ቢረዝምም በጊዜው ግን ሆነ። ከአብራክህ የሚከፈል እሱ ይወርሳል እንጂ ይህ አይወርስም። ሃሌሉያ! የእግዚአብሔር ስም የተባረከ። ወደ ውጭም አውጥቶ ቀና ብለህ ወደ ሰማይ ተመልከት፣ እስቲ መቁጠር ከቻልክ ከዋክብቱን ቁጠር፣ ዘርህም እንዲሁ ይበዛል። ሃሌሉያ! እግዚአብሔር ይመስገን። አንተ የምትጨነቀው ስለ አንድ ልጅ ነው። የኔ ፕሮግራም ግን እስቲ ተመልከት፣ የሰማይን ኮከብ መቁጠር ከቻልክ ቁጠር። የአንተ ዘር እንደዚህ ነው የሚሆነው፣ አይቆጠርም። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። አንድ ልጅ ነው የምትፈልገው አንተ፣ እኔ ደግሞ አንተ nation ነው፣ ሃሌሉያ፣ አገር ነው የምትሆነው አንተ። አንድ ሰው አይደለም። ለአንተ ያለኝ ፕሮግራም አገር ነው። እግዚአብሔር ይመስገን። ሃሌሉያ! Nation ነው የምትሆነው አንተ። ከዋክብትን ቁጠር። አብርሃም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት ይልና ቀጥሎ ምን ይላል? ደግሞም ይለዋል፣ አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይልና ደግሞም እግዚአብሔር ይችን ምድር ላወርስህ ከከለዳውያን ዑር ያወጣሁህ እኔ እግዚአብሔር ነኝ አለ። አይደለም አንድ ልጅ ያንተን ከብቶች ያንተን ሀብት ብርና ወርቅ መውረስ ቀርቶ ይሄንን ምድር ላወርስ ነው ያወጣሁት።
አንተ የምትደነቀው፣ አንተ የምትገረመው፣ አንተ በቃ የምትጨነቅበት ጉዳይ ቢኖር ይሄንን ሀብት ማን ይወርሳል ነው። እኔ ደግሞ ሀብትህን መውረስ አይደለም አገር ላወርስ ነው ያወጣሁት። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። አገር ላወርስ ነው። አንተ ህዝብ ነው የምትሆነው፣ nation ነው የምትሆነው። ስለዚህ አንተ ያለበትን ይህንን ምድር አወርሳለሁ አለ። አሁን አብርሃም ቀጥሎ ስንመለከት አብርሃምም ይላል ቁጥር 8 ላይ እግዚአብሔር ሆይ፣ እግዚአብሔር አምላክ ሆይ፣ ይችን ምድር እንደምወርሳት በምን አውቃለሁ? ማስረጃ ፈለጋ። አሁን ስለ ልጅ ክርክር አቁሟል። አመነ። እምነቱ ደግሞ እግዚአብሔር ጽድቅ አድርጎ ቆጠረለት። ይችን ምድር ደግሞ ትወርሳለህ። አንተ ልጅ ማግኘት ብቻ አይደለም፣ ህዝብ ነው የምትሆነው። ህዝብ ደግሞ አንተ ያለበትን ምድር ይወርሳል አለ። ስለዚህ አብርሃም እግዚአብሔር ሆይ ይህንን በምን አውቃለሁ አለ። እግዚአብሔር ከዛ ቀጥሎ የተናገረው ነገር አለ። ቁጥር 9፣ እግዚአብሔርም እያንዳንዳቸው 3 ዓመት የሆናቸው አንዲት ጊደር፣ አንድ ፍየልና አንድ በግ፣ በተጨማሪም አንድ ዋኖስና አንድ እርግብ አብረህ አቅርብልኝ አለ። አብርሃምም እነዚህን ሁሉ አቀረበለት፣ ቆርጦም ሁለት ቦታ ከፈላቸው። በኋላ እያንዳንዱን ክፍል በሌላው ወገን ትይዩ አስቀመጠ። ዋኖሱንና እርግቧን ግን ለሁለት አልከፈላቸውም። አሞራዎቹንም ስጋውን ለመብላት ወረዱ፣ አብርሃም ግን አባረራቸው ይላል። አሁን እዚህ ቦታ ላይ በምን አውቃለሁ ሲል እግዚአብሔር አንድ መመሪያ ሰጠው። ምንድን ነው ያ መመሪያ? 3 ዓመት የሆናቸው አንድ ፍየል፣ አንድ ጊደር፣ አንድ በግ፣ አንድ ዋኖስና ደግሞ እርግብ። ስለዚህ አብርሃም የተባለውን በሙሉ አመጣ። እያንዳንዳቸውን ለሁለት ከፈላቸው ይላል። ፍየሉን ለሁለት ከፈለ፣ የፍየሉን ጠቦት ለሁለት ከፈለ፣ የበጉን ጠቦት ለሁለት ከፈለ፣ ጊደሯን ለሁለት ከፈለ፣ ዋኖሱንና እርግቡን ግን አልከፈለም፣ እንዳለ አስቀመጣቸው ይላል። እና አሁን በእንጨቱ ላይ ረብርቦ ምንም ነገር አላደረገም። ሲጠብቅ መሽቷል። አብርሃም ምን አለ ነው የሚለው? ደከመውና እንቅልፍ እንቅልፍ አለው። ፀሐይ ልትገባ ስትል በቃ ቁጥር 11 ላይ አሞሮች ስጋውን ለመብላት ያንዣብቡ ነበር። አብርሃም አሞሮቹን ቁጭ ብሎ ይከለክላል፣ ይከለክላል። ሲከለክል አመሸ፣ ሰዓቱ መሸ። ፀሐይ ልትገባ ስትል አብርሃም እንቅልፍ እንቅልፍ አለው ይላል። እንቅልፍ ወሰደው። የሚያስፈራም ድቅድቅ ጨለማ መጣበት። እግዚአብሔርም እንዲህ አለው፣ ዘርህ በባዕድ አገር ስደተኛ እንደሚሆን በእርግጥ እወቅ። 400 ዓመትም በባርነት ተረግጦ ይገዛል። ነገር ግን በባርነት የሚገዛቸውን ሕዝብ እፈርድበታለሁ። ከዚህም ብዙ ሕዝብ ብዙ ሀብት ይዘው ይወጣሉ። ከዚያም ብዙ ሀብት ይዘው ይወጣሉ። አንተ ግን ወደ አባቶችህ በሰላም ትሄዳለህ፣ ዕድሜም ጠግበህ ወደ መቃብር ትወርዳለህ። ዘርህ እንግዳ በሆነ ምድር ለ400 ዓመት በባርነት ተረግጦ እግዚአብሔር ያውቃል። አያችሁ፣ ፈርዖን ረግጦ እንደሚገዛው እግዚአብሔር ያውቃል። አስቀድሞ ያውቃል እግዚአብሔር። ገና አንድ ሰው ሳይሄድ፣ ዮሴፍ ሳይሄድ እግዚአብሔር አስቀድሞ የተናገረው ቃል ነው። ስለዚህ ዘርህ እንግዳ በሆነ ምድር ለ400 ዓመት ተረግጦ በባርነት ይገዛል። ነገር ግን ጊዜው ሲደርስ በዚያ ሕዝብ ላይ እኔ ምን አደርጋለሁ? እፈርድበታለሁ። በብርና በወርቅ አወጣቸዋለሁ። አንተ ግን በመልካም ሽምግልና ወደ አባቶችህ በሰላም ታርፋለህ። ሃሌሉያ! እግዚአብሔር አምላክ የተመሰገነ። የጻድቁ ሞት የተቀደሰ። አሜን። እግዚአብሔር በመልካም ሽምግልና እድሜ ጠግበህ፣ በወጣትነት አይደለም፣ በመልካም ሽምግልና እድሜ ጠግበህ ወደ አባቶችህ ትሰበሰባለህ። ነገር ግን ያ ሕዝብህን ባሪያ አድርጎ ረግጦ በገዛው ሕዝብ ላይ እኔ እፈርድበታለሁ። ከፈረድኩበት በኋላ ሳወጣቸው በብርና በወርቅ አወጣቸዋለሁ።
ሃሌሉያ፣ እግዚአብሔር ይመስገን። ወደዚህ ምድር ይመጡና ይቺ ምድር ይወርሳሉ ይላል። እግዚአብሔር አምላክ የተመሰገነ። ሃሌሉያ። ስለዚህ እንደዚህ ያለውና ፀሐይም ገብታ ከጨለመ በኋላ የምድጃ ጢስና የሚንበለበል ፋና ታየ ይላል። በተከፈለውም ስጋ መካከል አለፈ። እግዚአብሔር አምላክ ተመስገን። እግዚአብሔር ብቻውን አለፈና እግዚአብሔር ይመስገን። ሃሌሉያ። እግዚአብሔር በመለኮታዊ አሰራሩ ያንን መስዋዕት ራሱ እሳት ለኩሶ፣ ራሱ አቃጥሎ፣ ራሱ መስዋዕቱን ተቀብሎ እግዚአብሔር አብርሃም ጋር ኪዳን አደረገ። ሃሌሉያ። እግዚአብሔር አምላክ ተመሰገነ። ራሱ ወርዶ ራሱ እሳቱን ለኩሶ የሚንቦለቦል እሳት ታየ ይላል፣ ጢስም ታየ ይላል። ስለዚህ እግዚአብሔር አለፈበት፣ መስዋዕቱን ተቀበለ፣ ኪዳኑን ከአብርሃም ጋር ኪዳን ገባ። እግዚአብሔር ይመስገን። ዘመናት ጊዜ በኋላ፣ ከ400 ዓመት በኋላ እግዚአብሔር ያንን ኪዳን አክብሮ ያንን ሕዝብ ከዚያ ምድር ሲያወጣው እንመለከታለን። እግዚአብሔር አምላክ የተመሰገነ። ስለዚህ በዚህ ቦታ እግዚአብሔር የተናገረው ምንድን ነው የሚለው? ቁጥር 18 ላይ በዚያ ዕለት ይላል እግዚአብሔር ለአብርሃም እንዲህ ሲል ኪዳን ገባለት፣ ከግብፅ ወንዝ ጀምሮ እስከ ታላቁ የኤፍራጥስ ወንዝ ድረስ ያለውን ምድር ለዘርህ እሰጣለሁ። የምሰጣቸውም ኬጢያውያን፣ ቄኔዛውያን፣ የቃድማውያንና የኬጢያውያን፣ የፌርዛውያን፣ የራፋይም፣ የአሞራውያን፣ የከነዓናውያን፣ የጌርጌሳውያን፣ የኢያቡሳውያን ምድር ነው አለው። እግዚአብሔር ይመስገን። ስማቸው ራሱ አያያዝም። ወያን ወያን ወያን። እግዚአብሔር እነዚህን አስወጥቶ ለአብርሃም በገባው ኪዳን መሰረት ለሕዝቡ ርስትን ሰጠ። እግዚአብሔር አምላክ ተመሰገነ። ስለዚህ እግዚአብሔር እንደዚህ የሚያደርግ አምላክ፣ ኪዳኑን የሚጠብቅ አምላክ፣ የገባውን ተስፋ የሚፈጽም አምላክ ስለሆነ ለአብርሃም መጣና አትፍራ፣ እኔ የገባሁልህን ተስፋ አሁንም እንደጠበቅኩ ነው። የረሳው እንዳይመስልህ። ብዙ ጊዜ ሲዘገይ ነው የረሳ የሚመስለው። ዛሬ ተስፋ የዘገየባችሁ ሰዎች እግዚአብሔር በራሱ ጊዜ ሊሰራ እንጂ ረስቶ አይደለም። እኛም እዚህ ላለን እግዚአብሔር አይረሳ። አሜን። እግዚአብሔር ማንንም ረስቶ አያውቅም። ስለዚህ ተስፋ የምትዘገይ ነፍስ፣ ተስፋ የምትዘገይ ተስፋ ልብን ታሳዝናለች እንጂ እግዚአብሔር አይረሳም። ሐዘንም ቢኖር ደስታ ግን ይሆናል። ሃሌሉያ። ሐዘን ማታ ይመጣል፣ ጠዋት ግን ደስታ ይሆናል። እግዚአብሔር አምላክ የተመሰገነ። ጠዋት ደስታ ይሆናል። ዛሬ በመዘግየቱ ተስፋችሁ ያዘናችሁ ብትኖሩ ነገ ደስታ ይሆናል። ነገ ተመልሶ ደስታ ይሆናል። እግዚአብሔር ስም የተባረከ ይሁን። ስለዚህ ለአብርሃም ያለው የእግዚአብሔር ሐሳብ ምንድን ነው? አትፍራ ነው። ለእኛም ዛሬ በምንም ነገር እንድንፈራ የእግዚአብሔር ሐሳብ አይደለም። እግዚአብሔር ይመስገን፣ ስሙ የተባረከ ይሁን። እስቲ በአዲስ ኪዳን አንድ ክፍል እንይ። ሃሌሉያ። ሉቃስ ወንጌል ላይ እናወጣና ሉቃስ ወንጌል ምዕራፍ 12 ቁጥር 32። ምዕራፍ 12 ቁጥር 32 ምን ይላል? እናንተ አነስተኛ መንጋ የሆናችሁ መንግሥት እንዲሰጣችሁ የአባታችሁ መልካም ፈቃድ ነውና አትፍሩ ይላል። ሃሌሉያ። እግዚአብሔር አምላክ የተመሰገነ። ጌታ ነው ለደቀ መዛሙርቱ፣ እናንተ አነስተኛ መንጋ፣ እግዚአብሔር መንግስቱን ሊሰጣችሁ በጎ ፈቃዱ ነውና አትፍሩ። አሁን አነስተኛ ናችሁ። አሁን በቁጥር ስትታዩ ምንም ናችሁ። ግን እግዚአብሔር በእናንተ ላይ ያለ ፕሮግራም መንግስቱን ሊሰጣችሁ ነው። ሃሌሉያ። የሰማይ መንግስት ለእናንተ የተሰጠ ነው። ያቺ መንግስት በምድር ላይ ልትገዛ ነው። የዚያ መንግስት ባለስልጣኖች እናንተ ናችሁ። ሊያወርሳችሁ ነው መንግስቱን። ዛሬ ከእናንተ የሚጠበቀው ነገር ቢኖር አትፍሩ ይላል። ሃሌሉያ። የእግዚአብሔር ስም የተባረከ። ኢየሱስ ክርስቶስ ጌታ ነው። መጥምቁ ዮሐንስ የጌታ ኢየሱስ ክርስቶስ መንገድ ጠራጊ እንደሚሆን ኢሳይያስ ገና በትንቢቱ ይናገር ነበር። እሱ ከተወለደ በኋላ ደግሞ ሲጀምር የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ነው። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ በማለት መጥምቁ ዮሐንስ አገልግሎቱ ሲጀምር በዚህ ነው የጀመረው። እና በጣም የሚገርመው ያን ጊዜ የሮማውያን አገዛዝ በጣም ጠንካራ አገዛዝ፣ ጠንካራ መንግስት ያለበት ጊዜ ነው። ዓለምን ሁሉ እየገዙ ነው። በእስራኤል ላይም ያን ጊዜ የበላይ እነሱ ናቸው። እንዳሁኑ እንደ አሜሪካ ማለት ነው። ሁሉ በቃ በሁሉ ላይ ባለስልጣን ናቸው። ያ ገናና መንግስት ባለበት ቦታ ላይ አሁን ሌላ መንግስት እየመጣ ነው ብሎ በድፍረት የሚናገር ኃይለኛ የእግዚአብሔር አገልጋይ ነው። የእግዚአብሔር መንግስት ቀርባለች። አሁን የሮማን መንግስት የሚያስደነግጥ መልእክት እኮ ነው። መንግስት እኔ ብቻ ነኝ እያለ ባለበት ቦታ ላይ የእግዚአብሔር መንግስት መጥታለች። ሃሌሉያ! እግዚአብሔር የሚባል አለ። መንግስቱ ደግሞ ከዘላለም የሆነ፣ ዙፋኑ ከዘላለም የሆነ። የአንተ ትናንት የጀመረ ሊሆን ይችላል። የአንተ ትናንት የጀመረ፣ የእግዚአብሔር መንግስት ግን ከዘላለም ነው። እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱም ሁሉን ትገዛለች ይላል መዝሙረ ዳዊት ምዕራፍ 103 ቁጥር 19 ላይ። እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱም ሁሉን ትገዛለች። የእግዚአብሔር መንግስት ሁሉን ትገዛለች። ምናልባት ሮማውያን ያን ጊዜ ሁሉን ላይገዙ ይችላሉ። የተወሰነ ይገዛሉ። የሚገዙበት ዘመን ደግሞ ውስን ነው። ሌላ ደግሞ መንግስት ይመጣል። የእግዚአብሔር መንግስት ግን ከዘላለም ነው። እግዚአብሔር ዘላለማዊ ስለሆነ መንግስቱ ዘላለማዊ ነች። እንደገና ደግሞ ሁሉን ትገዛለች። ሃሌሉያ! እግዚአብሔር ይመስገን። ስለዚህ የዚህ የከበረ መንግስት አገልጋዮች ነን። የዚህ የከበረ መንግስት ወራሾች ነን። የዚህ የከበረ መንግስት አብረን ሰራተኞች ነን። እግዚአብሔር ይመስገን። ስለዚህ ጌታ ምን ይላል? እናንተ ትንሽ ናችሁ፣ በሰው ቁጥር አትመሩ፣ በሰው እይታ አትመሩ። አይደለም የእግዚአብሔር የሰማይ መንግስት ለምድራዊ መንግስትም ማንም አገልግሎት የሚፈልጋቸው የለም። ማን ይፈልጋቸዋል? እነ ጴጥሮስ ፓርላማ ላይ ዝም ብሎ ሄዶ ይወጣል እንዴ? ማን ይፈልጋቸዋል? ለቀበሌ ዘበኛም አይበቁም እኮ። በሰውኛ የተጣሉ እኮ ናቸው። የገሊላ ሰዎች በሙሉ አሳ አጥማጆች ናቸው። አሳ አጥማጅ ደግሞ ልብሱ ይሸታል። በቃ የተናቁ ናቸው። ለምንም አይሆን። እግዚአብሔር ግን እነዚህን የተናቁ ሰዎች መረጠና ለዚህ የታላቅ ክብር አገልግሎት የሰማይ መንግስት አገልጋዮች፣ አምባሳደሮች አድርጎ ሾማቸው። እግዚአብሔር ይመስገን። ስለዚህ እግዚአብሔር መንግስቱን ሰጥቷችኋል። ልባችሁ አይፍራ አላቸው ጌታ። መንግስቱን ሊያወርሳችሁ በጎ ፈቃዱ ነው፣ የተገለጠ ፈቃዱ ነው። ወዷል። እናንተ ግን አትፍሩ አለ። ሃሌሉያ። ስለዚህ እኛ የዚህ መንግስት አገልጋዮች ነን። አሜን። እግዚአብሔር አምላክ የተመሰገነ። የእግዚአብሔር መንግስት አገልጋዮች ነን። ልባችሁ አይፍራ። እግዚአብሔር ትልቅ ሹመት ሰጥቶናል። እግዚአብሔር አምላክ የተመሰገነ። ትልቅ እግዚአብሔር አምላክ የተመሰገነ አገልግሎት ሰጥቶናል። ልባችን አይፍራ። ለመፍትሄ የምንፈለግ ሰዎች ነን። ዛሬ በተለያየ እንትን እኛም የምንፈራበት ነገር ሊኖር ይችላል። ነገር ግን እግዚአብሔር ነው እናንተን የጠራኋችሁ ለከበረ ነገር ነው፣ አትፍሩ። እግዚአብሔር አምላክ የተመሰገነ። ደቀ መዛሙርቱ በአንድ ወቅት ፈርተው ነበር። ኢየሱስ ክርስቶስ አልፎ ከተሰጠ በኋላ ሁላቸው ፈርተው፣ አይሁዶችም ፈርተው በራቸውንም ዘግተው የተቀመጡበት ጊዜ ነበር። ወደ የነበሩበት የሚሄዱበት ጊዜ ነበር። እግዚአብሔር ግን የተናገረውን ቃል የሚያከብር ስለሆነ ከያሉበት እየሰበሰበ እንደገና ኃይሉን አስታጥቆ ለዚህ ለከበረ አገልግሎት ይህ ወንጌል ለእኛ ደርሷል። እግዚአብሔር አምላክ የተመሰገነ። ስለዚህ ዛሬም እኛ በተለያየ እዚህ የምትሰሙኝም የተለያየ ፍርሃት ቢኖርባችሁ እግዚአብሔር ግን የሚለው አትፍሩ ነው። የመንግስቱ ሰራተኞች ናችሁ። የመንግስቱ መልእክተኞች ናችሁ። መንግስቱን ሊያወርሳችሁ፣ መንግስቱን እንድታወርሱ ለሌላው ሕዝብ እናንተ አምባሳደሮች ናችሁ። ስለዚህ አትፍሩ። እግዚአብሔር አምላክ የተመሰገነ። ስለዚህ እግዚአብሔር በእኛ ላይ ያለው ፕሮግራም ትልቅ ነው። አሜን። ትልቅ ነው። አትፍሩ። እግዚአብሔር ሰራተኞቹ በፍርሃት እንዲወጡና እንዲገቡ አልፈለገም። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ አትፍሩ ሲል እንመለከታለን። የእግዚአብሔር ስም ይባረክ። ሃሌሉያ። እግዚአብሔር አምላክ የተመሰገነ። ለምን አምላካችን እኛ የመንግስቱ ዋናው መንግስቱ ባለበት ምን አለ? እግዚአብሔር አምላክ ዙፋን አለ አይደል? አሁን መንግስት ማለት መንግስት ካለ ሀገር አለ፣ ዙፋን አለ፣ ህዝብ አለ። እግዚአብሔር አምላክ የተመሰገነ። የእግዚአብሔር መንግስት ደግሞ እግዚአብሔር ራሱ ንጉስ ነው።
እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ። እግዚአብሔር ራሱ ንጉሥ ነው። እግዚአብሔር ይመስገን። ሃሌሉያ። እሱ ደግሞ በልባችን ላይ ይገዛል። አሜን። በልባችን ላይ፣ ሃሌሉያ። እግዚአብሔር አምላክ የተመሰገነ፣ ኢየሱስ ክርስቶስ ጌታ ነው። በጣም የሚገርመው ነገር አንድ ቦታ ላሳያችሁ። ዮሐንስ 14:23 ላይ፣ ዮሐንስ 14:23ን ስታዩ ምን ይላል? የሚወደኝ ቢኖር ቃሌን ይጠብቃልና አባቴም ይወደዋል፣ ወደ እርሱ እንመጣለን፣ ከእርሱም ጋር እራት እንበላለን። እግዚአብሔር አምላክ የተመሰገነ፣ ሃሌሉያ። በዚያኛው በድሮ ትርጉም ወደ እርሱም እንመጣለን፣ በእሱም ዘንድ መኖሪያ እናደርጋለን ይላል። ሃሌሉያ። እግዚአብሔር አምላክ የተመሰገነ፣ ኢየሱስ ክርስቶስ ጌታ ነው። ስለዚህ ሃሌሉያ ራሱ ንጉሱ የሆነው መጣና ልባችን መኖሪያ አደረገው። እግዚአብሔር ይመስገን በልባችን ይኖራል። እግዚአብሔር ይመስገን ሃሌሉያ። ልባችን ዙፋን አደረገው። ልባችን መንግስት አደረገው። እግዚአብሔር በልባችን ይኖራል። እግዚአብሔር አምላክ የተመሰገነ። እኛ ደግሞ የእግዚአብሔር መንግስት በልባችን አለች፣ በመካከላችን ደግሞ አለች። እንደገና the same time ደግሞ በዓለም ዙሪያ አለች። እግዚአብሔር በዓለም ዙሪያ እንዳለ መንግስቱ በአንድ ቦታ በዓለም ዙሪያ አለች። እግዚአብሔር አምላክ የተመሰገነ። እግዚአብሔር በአንድ ቦታ ብቻ ሳይሆን በዓለም ዙሪያ በስፍራ ሁሉ እንዳለ ሁሉ መንግስቱ በስፍራ ሁሉ አለች። እግዚአብሔር አምላክ የተመሰገነ። ስለዚህ የዚህ መንግስት አገልጋዮች ነን። የዚህ መንግስት ባለስልጣኖች፣ አምባሳደሮች ነን። ስለዚህ በምንም ነገር ልንፈራ አይገባም። አሜን። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ታማኝ አድርጎ ደግሞ ለዚህ የከበረ አገልግሎት ስለ ሾመን እግዚአብሔር እጅግ አድርገን እናመሰግናለን። አሜን። እግዚአብሔር ይመስገን፣ ስሙ የተባረከ። ስለዚህ የእግዚአብሔር ሀሳብ ዋና ሀሳቡ ምንድን ነው? የእግዚአብሔር መልእክት ለእኛ ዛሬ በምንም ነገር ለአብርሃም ምን አለው? የገባውን ተስፋ ፈጸመለት። አብርሃም እንዲፈራ እግዚአብሔር አልፈለገም። ዛሬም እኛ አገልጋዮቹ በፍርሃት እንድንወጣና እንድንገባ እግዚአብሔር አይፈልግም። እግዚአብሔር አምላክ ተመስገን። እናንተ አምባሳደር ናችሁ። እናንተ የመንግስቱ ሰራተኛ ናችሁ። እናንተ የእግዚአብሔር መንግስት ወኪሎች ናችሁ። ስለዚህ ልባችሁ አይታወክ ነው፣ አትፍሩ። ዛሬ ልንፈራ አያስፈልግም። አንገቶቻችን ዝቅ አድርገን እንጸልያለን። እግዚአብሔር አምላክ የተመሰገነ። ሃሌሉያ። እስቲ እኔ የመንግስቱ ሰራተኛ ነኝ በሉ። የመንግስቱ ሰራተኛ ነን። የመንግስቱ መልእክተኛ ነን። የመንግስቱ ባለስልጣን ነን። የመንግስቱ አምባሳደር ነን። ስለዚህ ለእኛ ፍርሃት አልተሰጠም። የዚህ አገልግሎት የከበረ አገልግሎት ለእኛ ስለተሰጠ እግዚአብሔር ይመስገን፣ እናመሰግናለን። ለዚህ ታማኝ አድርጎ ስለቆጠረን ደግሞ እናመሰግናለን። አባት በናዝሬቱ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ይህንን የከበረ አገልግሎት ስለሰጠህን እናመሰግናለን። ለዚህ የከበረ አገልግሎት ደግሞ ታማኞች አድርገህ ስለቆጠርከን እናመሰግናለን። እግዚአብሔር አባት ብቃታችንም አንተ ስለሆንክ እናመሰግናለን። በራሳችን የበቃን አይደለንም። ብቃታችን አንተ ነህ። ብቃታችን አንተ ነህ። ኃይላችን አንተ ነህ። እውቀታችን አንተ ነህ። ጥበባችን አንተ ነህ። እግዚአብሔር ሆይ እናመሰግናለን። ስምህ የተባረከ ይሁን። አንተ ባስቀመጥከን ቦታ ደግሞ እንሰራለን። በሙሉ ስልጣን እንሰራለን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እናመሰግናለን። ስምህ የተባረከ ይሁን። ይቺ መንግስት ደግሞ ስለምትገዛ፣ ሁሉ ስለምትገዛ፣ የሁሉ የበላይ ስለሆነች እናመሰግናለን። ምድርን ሁሉ ስለምትጠቀልል እናመሰግናለን። እግዚአብሔር አባት ሆይ እናከብረሃለን። ስምህ የተባረከ ይሁን። ቃልህ 100 ፍሬ ያፍራ። የሚቃወም ኃይል በኢየሱስ ስም የተመታ ይሁን። እግዚአብሔር ሆይ እናከብረሃለን። ስለመጣው ቃል ተመስገን። በኢየሱስ ክርስቶስ ስም አሜን።